ሶስተኛው ዓለም አሁንም ጥያቄው በቀን ሶስት ጊዜ መብላት ነው። ከበርቴዎቹ ደግሞ ቅንጦትን ይገልጹበት ጥግ፣ ድሎትን ያጣጥሙበት መጠን አጥተዋል። ጨረቃን እንደ ውሃ መንገድ ይመላለሱባታል። ማርስ ላይ ካልኖርንም እያሉ ነው። በምድሪቱም ላይ የሚሆኑት ጠፍቷቸዋል። የሀብታችንን መጠን፣ የስልጣኔያችንን ወሰን፣ የመንደላቀቃችንን ልክ ያሳይልናል ያሉትን ሁሉ እያደረጉ ነው። ዛሬም ቅንጦት ልክ ከተባሉት የቱጃሮች ፕሮጀክቶች ውስጥ አንደኛው እንመለከታለን። ዝናቸው በዓለም ከናኙ ግዙፍ ኩባንያዎች መካከል ነው። ዝነኝነቱ ዛሬ በምናወራለት ግን አይደለም። መርሴዲስ ቤንዝ። ውድ ቤተሰቦቻችን፣ መቼስ ይህንን ኩባንያ በቅንጡና ውብ መኪናዎቹ ታውቁታላችሁ። አሁን ደግሞ ድርጅቱ ጥርሱን ከነቀለበት የመኪና ማምረት ውጪ በሌላ አስገራሚ ፕሮጀክት ብቅ ብሏል። አዲሱ የዓለም መነጋገሪያ እሱ ሆኗል። መርሴዲስ በሪል ስቴት ስራ ዝናን ካተረፈው ቤንጋሪ ጋር በጥምረት የውበት ዳርቻ ቅንጦት ልክ የተባለለትን ህንፃ በመሃል ዱባይ መገንባት ጀምሯል። ሰላምና ጤና የምንመኝላችሁ ውድ የመሿለኪያ ቤተሰቦች፣ ከላይ ያነሳንላችሁ ግዙፍ ፕሮጀክት መርሴዲስ በዚህ ዘርፍ የመጀመሪያው ነው። ለደማቋ ዱባይ ሌላኛው ድምቀት ሊሆን የግዙፍና ዘመናዊ ህንፃ ግንባታ እየተከናወነ ነው። ሲጠናቀቅ 341 ሜትር ርዝማኔ እንደሚኖረው ይጠበቃል። የህንፃው ዲዛይንም እጅጉን ያስደንቃል። እንደታቀደው አድርጎ ለማጠናቀቅ ደግሞ 1 ቢሊዮን ዶላር ይፈጃል። ለመሆኑ ይህ ዘመናዊ ህንፃ ውስጡ ምን ይዟል? መርሴዲስ ወደ ሪል ስቴት ኢንዱስትሪው ብቅ ያለው ስለምንድን ነው? ከግንባታው ጋር በተያያዘ የሚነሱት የሞራል ሰብአዊነት ጥያቄዎችስ ምንድን ናቸው? የፕሮግራማችን የትኩረት ነጥቦች ናቸው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መርሴዲስ ቤንዝ ከዓለማችን ቀደምት የመኪና ብራንዶች መካከል አንደኛው ነው። በቅንጡነትም ከመሪዎች ተርታ ይሰልፋል። የድርጅቱ ሌላ አካል ተላልፎ ቢሸጥ 80 ቢሊዮን ዶላር ያወጣል ይባልለታል። መላው የዓለም ሕዝብ ተባብረን በጋራ ጥረታችን ይህንን ግዙፍ መኪና አምራች እንግዛ ቢል እንኳን ሕፃን አዋቂ ሳይል ከሁላችንም ኪስ 10 ዶላር ማዋጣት አለብን። ካርል ቤንዝ የተባለ ጀርመናዊ ኢንጂነር ከባዶ ተነስቶ ይህንን ግዙፍ ድርጅት ከብዙ ውጣ ውረዶች በኋላ በዓለም ላይ የነገሰ ብራንድ አድርጎታል። እስካሁን ዓለም ላይ ከተሸጡ ውድ መኪኖች መካከል መርሴዲስን የተስተካከለ የለም። ይህ company እንደ አውሮፓውያን አቆጣጠር 2022 ማለትም ከ2 ዓመታት በፊት ለሽያጭ ያቀረባት 1955 መርሴዲስ ቤንዝ 300 SLR በተከፈለባት ዋጋም እስካሁን ተነጻጻሪ የላትም። የዚች መኪና ገዢ ለደህንነቱ ሲባል ይፋ ባይደረግም መኪናዋን የግሉ ለማድረግ 203 ሚሊዮን ዶላር ፎጭ አድርጎ እንደከፈለባት ግን ታውቋል። ወደ እኛ ሀገር ብንመነዝረው ከ20 ቢሊዮን ብር በላይ መሆኑ ነው። መርሴዲስ እንዲህ ያለ ዝና ያለው ጀርመን ያበቀለችው ድንቅ የመኪና አምራች ነው። ይህ ድርጅት አሁን ደግሞ ራሱን በአዲስ መልክ ለመግለጥ ቆርጦ ተነስቷል። በመኪና አምራችነቱ ዝናና ከበሬታን ያተረፈው መርሴዲስ አሁን ላይ በሪል ስቴት ልማቱ ብቅ ብሏል። በዱባይ እምብርት የቅንጦት መለኪያ ይሆናል የተባለለትን ህንፃ እየገነባም ይገኛል። ይህ ግዙፍ ህንፃ ግንባታው ሲጠናቀቅ 341 ሜትር የሚረዝም ሲሆን በዱባይ የሚሆን በዓለማችን ሰማይ ጠቀስ የሚል ተቀጽላ ከተሰጣቸው ህንፃዎች መካከል አንደኛው ይሆናል። በጀርመን እንደሚጠበብባቸው መኪኖች የኛውን ለብቻው የሚሰራው ግን አይደለም። ከቤንጋቲ ጋር ጣምረው ዘመናዊ ህንፃ እውን ለማድረግ ከ6 ወራት በፊት ርብርቡን ጀምረዋል። የዚህ ዘመናዊ ህንፃ ግንባታ ሲጠናቀቅ 150 ቅንጡ አፓርትመንቶች የሚኖሩት ሲሆን የዓለማችን ረዥሙን ህንፃ ቡርጅ ካሊፋን፣ የዱባይ ቅንጡ ህንፃዎችን ወለል አድርገው የሚያሳዩ ዘናጭ አፓርታማዎችም አሉት። ከነዚህ 150 ቅንጡ አፓርታማዎች አንዱን የግሎ ካደረጉ የኤሌክትሪክ መኪናውን ቻርጅ ለማድረግ የትም መሄድ አያስፈልገውም። ከህንፃው የመጨረሻ ፎቅ ላይ እንኳን ቢሆኑ መኪናውን ፓርክ ለማድረግም ይሁን ባትሪውን ለመሙላት የተመቸ ተደርጎ ዲዛይኑ ተሰርቷል። የአፓርታማዎቹ ሳሎንም የቅንጦት የመጨረሻ ጥግ ናቸው በሚባሉ ቁሳቁሶች የተሞላ እንደሚሆን ዲዛይኑ ፍንትው አድርጎ ያሳያል። ቁሳቁሶቹ እጅግ ውድ በሚባሉት ጥቁር ግራናይትና leather ይሰራሉ። የኮከብ ቅርጽ ያለው ሎጎ ጨምሮ የመርሴዲስ መለያ ምልክቶችም በእያንዳንዱ አፓርታማ ላይ የሚታተሙበት የዚህ አፓርታማ ነዋሪዎች ቤታቸው ምግብ ሲሰለቻቸው እንደኛ ከግቢያቸው ወጥተው ሆቴሎችን ማሰስ አይጠበቅባቸውም። የእነሱ ድካም ያበቃው በዚህ ህንፃ ላይ አፓርታማ መሸመት የሚያስችል ጥሪት እያጠራቀሙ ዕለት ነው።
ውብ የጋራ መመገቢያ ላውንጆች እዛው ህንፃ ላይ በተንጣለለና በውድ ዲዛይን ተከሽነው ይሰሩላቸዋል። የዘመኑን መጨረሻ ማሽኖች የያዙ ጂሞች፣ ስፓዎችና መዋኛ ገንዳዎችም ይኖሩታል። እያንዳንዱ አፓርታማ የራሱ ብቻ የሆነ የመዋኛ ገንዳዎችም አሉት። የቤት ሰራተኞቻቸውንም ወደ ኩሽናው ጋር ፍራሽ ዘርግታችሁ ተኙ አይሉም። ለነሱ ተብሎ የተሰናዱ ክፍሎችም አሏቸው። አባወራውም እማወራውም የየራሳቸው ሰፋፊ የልብስ መደርደሪያዎች ይኖሯቸዋል። ጌሞችን ለመጫወት የሚሹ ደግሞ ለዚሁ ዓላማ የተዘጋጁ ክፍሎችና ቁሳቁሶች አሉላቸው። መቼስ ከቅንጡም ቅንጡም አይጠፋም። አፓርታማው እንዳለ የቅንጦት ጥግ ማሳያ ቢሆንም ከሁሉም የላቀና ሁሉን ያሟሉ ክፍሎች ይኖሩታል። እነዚህ ክፍሎች ታዲያ የራሳቸው ብቻ የሆነ ጂም፣ ሲኒማና የማሳጅ ክፍሎች እንደሚኖራቸው ተነግሮላቸዋል። ይህ ማራኪና ቅንጡ ህንፃ በ2026 ግንባታው እንደሚጠናቀቅ የሚጠበቅ ሲሆን፣ ሁልጊዜም ዓለምን በማስደነቅ የምትታወቀው ዱባይ በከተማዋ የሚሰሩት ፕሮጀክቶች አንድም ግዙፍ አሊያም ልዩ ሆነው የሚከወኑ ቢሆንም ይህ ፕሮጀክት ግን ከሁሉም ይለያል ተብሎለታል። የአዲስ ምዕራፍ ጅማሬ ተደርጎም ተወስዷል። በተለይ በኪነ ህንፃ ንድፍ አዲስ ነገርን አምጥቷል። የህንፃ ንድፍ የት ሊደርስ እንደሚችል ምሳሌ ሆኖ የሚጠቀስ እንደሚሆንም ተመስክሮለታል። ዓለም ድሎትና ተርታ ህይወትን በየፈርጁ መለየት ከጀመረች 100 ዓመት እንደሞላት ታሪክ ያስረዳናል። ከተለመደው ለየት፣ ከተሰለቸው ረቀቅ ብሎ መኖር፣ ከሌላው በልጦ የመታየት መሻት የዛሬ ልማድ አይደለም። የዚህ ልማድ ጅማሬ ኒውዮርክ እንደሆነች ይታመናል። ከተርታው ምግብ ቤት ለየት ብሎ ቅንጡ ሆቴል መሰራት ተጀመረ። አሁን ከፍርፍር ተራ እስከ ባለብዙ ኮከብ ሆቴሎች ሰው በደረጃውና በኪሱ ልክ ይመገባል። አመጋገባችን ብቻ ሳይሆን አኗኗራችንም ለየቅል እየሆነ መጣ። ለሁሉም መሽቶ መንጋቱ ባይቀርም የቤታችን ነገር ግን ከአቅማችን ጋር የተገናዘበ፣ ከደረጃችን ጋር የተስማማ፣ ከኪሳችን ጋር የተመጣጠነ ሆነ። ባለፉት ጥቂት ዓመታት ደግሞ አንድ የተለየ ልማድን እየተመለከትን ነው። በሌሎች ምርትና አገልግሎታቸው ከበሬታን ያገኙ ግዙፍ ኩባንያዎች ወደ ሪል ስቴት ገበያው ጎራ እያሉ ነው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ወደ ሪል ስቴት ገበያው ጎራ እያሉ ከሚገኙት መካከል ለአብነት በፋሽን ብራንድነታቸው የዝና ቁንጮ የደረሱትን ማንሳት እንችላለን። በዚህ ዘርፍ ዓለም ኮከቦቹ አርማኒ፣ ማሶኒና ዲዝል በቅርብ ዓመታት ደግሞ ቅንጡ መኖሪያ ቤቶችን በመስራት ዘርፍ ብቅ ብለዋል። በጌጣጌጥና ሰዓት ምርቶቿ የምትታወቀው ዝነኛው የጣሊያን ብራንድ የሆነው ቡልጋሪም በቅርቡ ቅንጡ አፓርታማዎች እንደሚገነባ እወቁልኝ ብለዋል። ሬስቶራንቶቹንም ለምን ይቅርብን ባይ ናቸው። ዝናን ባተረፉ ቅንጡ ሬስቶራንቶቹ የሚታወቀው ኖቡ ለዚህ ማሳያ ነው። በታዋቂው ሼፍ ኖቡ ማቱሻ፣ ዝነኛው ተዋናይ ሮበርት ዴኔሮ እና ስራ ፈጣሪዋ ሜሪ ቴፐር የተመሰረተው ኔቡ በሪል ስቴት ዘርፉም ውጤታማነቱን ለመድገም ጉዞ ጀምረዋል። ሜክሲኮ ሰርተው ያስረከቧቸው ቤቶች በእጅጉ ተወደውላቸዋል። አሁን ላይ ደግሞ ከ10 በላይ ታላላቅ ፕሮጀክቶችን በመገንባት ላይ ናቸው። አሁን ደግሞ ግዙፍ መኪና አምራቹ ሜርሴዲስ ቤንዝም ይህንን ዘርፍ ተቀላቅሏል።
Don't miss this opportunity to participate in this unique project in Dubai.
By the legendary brand Mercedes-Benz.
የመርሴዲስ መኪናዎች የሀብት መገለጫ፣ የደረጃ ማሳያ፣ የጥራትና ፈጠራ ተምሳሌቶች ናቸው። ሰዎች ደግሞ እነዚህ ነገሮች መኖሪያ ቤቶቹ መገለጫዎቹ እንዲሆኑለት ይፈልጋል። እንደ ብራንድ መርሴዲስ ከብዙዎቹ የሪል ስቴት አልሚዎች የተሻለ ታማኝነትን ለማግኘትም አይቸገርም። እንደ ሚያሚና ዱባይ ባሉ ታላላቅ ከተሞች ላይ ብራንድ አፓርታማዎችን ደግመን ደጋግመን መመልከታችንም ለዚሁ ነው። ነገሩ እየተዘወተረ በመምጣቱ በቀጣይም በዓለማችን ታላላቅ ከተሞች እንዲህ ያሉ የብራንድ አፓርታማዎችን መመልከታችን አይቀርም። ምናልባት በቀጣይ የላምቦርጊኒ አፓርታማን በአዲስ አበባ፣ ፌራሪን ህንፃን በለንደን ልንመለከትም እንችላለን። የቢዝነሱ ነገር ደግሞ ሙዝ መላጥ ያህል ነው። እነዚህ ብራንዶች ቀድመው በዓለም የታወቁና ተመርጠው የተወደዱ ስለሆኑ የቀደመ ስኬታቸው አዲሱን ስራቸውን በነፃ ያስተዋውቅላቸዋል። የሚገነቡትን ሬስቶራንቶች በሽሚያ ለመግዛት የሚቋምጠው ብዙ ነው። ብራንድ አፓርታማዎች ደግሞ ከተርታው አፓርታማ በዋጋ እጅግ ውድ ናቸው። ለአብነት ዱባይን ብናነሳ ብራንድ አፓርታማዎች ከሌሎቹ 37 በመቶ ዋጋ ብልጫ አላቸው። ይህ ለሪል ስቴት አልሚዎች ታላቅ የገበያ አማራጭ ነው። በእርግጥ ብራንዶቹም በዚህ አትራፊ ናቸው። ለምሳሌ መርሴዲስ እናንሳ። ካምፓኒው በቀደሙ ምርቶቹ አሁንም ትርፋማና ተወዳጅ ቢሆንም በኤሌክትሪክ መኪኖች ገበያ ግን የቀደመ ስኬቱን እየደገመ አይደለም። ታዲያ በዚህ ያመለጠውን የገበያ አማራጭ በሪል ስቴቱ ማግኘት ያስችለዋል። በዱባይ የሚገነባው መርሴዲስ ቤንጋቲ ብራንድ አፓርታማ ደግሞ ከወዲሁ በብዙዎች ተወዶ ፍጻሜው እየተጠበቀ ነው። መርሴዲስ በዱባይ እንዳስጀመረው ያለ ቅንጡ አፓርታማ በሚያሚ እንደሚገነባም አሳውቀዋል። ከመኪና አምራች ድርጅቶች ወደ ሪል ስቴት ዘርፉ ጎራ በማለት ፖርሽ ቀዳሚው እንደሆነ ይነገርለታል። ከ8 ዓመት በፊት ወደዚህ ቢዝነስ የገባው ፖርሻ 2016 በሚያሚ ፖርሻ ዲዛይን ታወር ተሰኘ ብራንድ አፓርታማን ገንብቶ ለገበያ አብቅቶ ነበር። ከዚህ አፓርታማ ከ300 ሚሊዮን ዶላር በላይ የተጣራ ትርፍ እንደዛቀበትም ይነገራል። 22 ቢሊዮነሮችም በዚህ የፖርሻ አፓርታማ ውስጥ ጥሪታቸውን አፍስሰው ቤት ገዝተዋል። ከእነዚህ ቢሊዮነሮች መካከል አቀንቃኟ አሊሻ ኪስ እና አርጀንቲናዊው እግር ኳስ ጥበበኛ ሊዮናል ሜሲ ይገኙበታል። እነ ሜሲ መኪናቸውን አፓርትመንታቸው ጋር ፓርክ እንዲያደርጉ የሚያስችል ዘመናዊ የመኪና አሳንሰር የተገጠመለት እጅግ ቅንጡ አፓርታማ ሲሆን 1 ቢሊዮን ዶላር ይወጣበታል የተባለለት በዱባይ እየተገነባ የሚገኘው የሜርሴዲስ አፓርታማ ደግሞ ከዚህም ከፍ ያሉ የቅንጦት መለኪያዎች እንደሚኖሩት ይታመናል። እንደ ሜርሴዲስ ታወር ያሉ ግዙፍ ህንፃዎችን መገንባት ግን ከሚያስወጣው ረብጣ ቢሊዮን ዶላር በላይ ብዙ ዋጋ ያስከፍላል። በነገራችን ላይ የግንባታ ሙያ ላይ የተሰማሩ ሰዎች እጅግ አስከፊ በሆነ ሁኔታ ስራቸውን እንደሚያከናውኑ ተደጋግሞ ይሰማል። ለምሳሌ የዓለማችን ረዥሙ ህንፃ ቡርጅ ከሊፋ ሲገነባ የጉልበት ሰራተኞች በቀን ለ12 ሰዓት በሳምንት ለ6 ቀናት እንዲሰሩ ይደረጉ ነበር። ክፍያቸው ደግሞ በቀን $4 ብቻ። እነዚህ የቀን ሰራተኞች ለጉልበት ብዝበዛና ለሰብአዊ መብት ጥሰትም የተጋለጡ ናቸው። ስደተኞች ወደ ዱባይ ሲሄዱ ቪዛ የሚጠይቁላቸው ቀጣሪዎቻቸው ናቸው። ስለዚህ ያለ እነዚህ ቀጣሪዎች መልካም ፍቃድ ስራቸውን መቀየር የሚሆን መልቀቅ አይታሰብም። ይህ የቀን ሰራተኞች ለብዙ ስቃይና እንግልት እንዲዳረጉ እያደረገ ነው። ዩናይትድ አረብ ኤሚሬትስ ይህንን አሰራር የሚያሻሽሉ ህጎችን አውጥቻለሁ ብትልም ትግበራ ላይ ግን በሚገባ እንዳልተሄደበት ዓለም አቀፍ ሰብአዊ መብት ተሟጋቾች እያጋለጡ ነው። ሜርሴዲስ ከሰራተኞቹ እንግልት ጋር በተያያዘ የቆየ ታሪክ አለው። በ1940ዎቹ ድርጅቱ ከነበሩት 64,000 ሰራተኞች መካከል የጦር እስረኞች ነበሩ። ያንን የዓለም ጦርነት በስኬት የተሻገረውም ከናዚ ጋር የጥቅም ግንኙነት በመመስረት እንደነበር ታሪክ ያትታል። በባሪያ ጉልበት ካዝናውን ያሳበጠ ድርጅት ነው። ለብዙ አስርት ዓመታት ይህንን አስከፊ ታሪኩን አፍኖት ቢቆይም መጨረሻም ስህተቱን አምኗል። አሁንም ግን ከጉልበት ሰራተኞች አያያዝ ጋር የሚከሱት አሉ። ድርጅቱ በአንጻሩ በዚህ አልደራደርም ባይ ነው። በዱባይም ያለፈ ታሪኩ ሳይደገም እንደሚሰራ እየማለ እየተገዘተ ይገኛል። ቁጥሮች እንደሚያሳዩት ግን ምክንያታቸው በይፋ ባይታወቅም በግንባታ ስራዎች ላይ በሚሳተፉ ሰራተኞች ላይ በየዓመቱ ከፍተኛ የሞት ቁጥር እንደሚመዘገብ ሪፖርቶች ያሳያሉ። የሚመዘገበው ከፍተኛ የሞት ቁጥር ከስራ ጫናው በላይ አካባቢው ከፍተኛ ሙቀትም ድርሻ አለው። እነዚህ ሰራተኞች ሙቀቱ እስከ 50 ዲግሪ ሴንቲግሬድ በደረሰ ሙቀት እንዲሰሩ ይደረጋሉ። ሰራተኞች ይህንን ከፍተኛ ሙቀት ተቋቁመው ያጠራቀሟትን ጥሪት ይዘው ሲመለሱ ብዙዎች ለኩላሊት ህመምና ለሌሎች የጤና እክሎች እንደሚዳረጉም መረጃዎች ይወጣሉ። በወረቀት ደረጃ ዱባይ በሀገሪቱ ሰራተኞች በከፍተኛ ሙቀት እንዳይሰሩ ደንግጋለች። ህጉ ገቢር ሲደረግ ግን አይስተዋልም። ያም ሆነ ይህ የአፓርታማው ግንባታ ሲጠናቀቅ ለዱባይ ተጨማሪ ድምቀት መሆኑ እሙን ነው። መርሴዲስና ቤንጋሪም ረብጣ ቢሊዮን ዶላር ትርፍ እንደሚያግበሰብሱበት ይጠበቃል። ገንዘቤን እንዴት ልቀናጣበት ያሉ ከበርቴዎችም ቅንጡ አፓርትመንቶችን ያገኛሉ። ስንት የጉልበት ሰራተኞች ሕይወታቸውን እንደሚከፍሉ፣ ስንቶቹ ለጤና እክል እንደሚዳረጉ ግን ቤት ቁጠራቸው እንጂ ዓለም ለነሱ ብዙ ግድ የሚሰጣት አይመስልም። ውድ ቤተሰቦቻችን፣ ለዛሬ ለእናንተ ብናጋራችሁ ያልነው ጉዳይ ይኸው ነበር። በቀጣይ የምንለቃቸው ስራዎች እንዲደርሷችሁ ቻናላችንን subscribe ማድረጋችሁንና የደውል ምልክቷን ማብራታችሁን አትዘንጉ። ቀጣይ ስራዎቻችሁ ትኩረት ቢሆን የምትሉት ጉዳይ ካለ ደግሞ በሀሳብ መስጫ ሳጥኑ በኩል አጋሩን። ሰናይ ጊዜ።